አነጋጋሪውና ትኩረትን የሳበው የትራምፕ ድርጊት፣ ቅዱስ ሚካኤል ይጠብቀን። ትራምፕ ከእግዚአብሔር ጋር ሽርክ ነኝ እያለ ነው። አብዛኛውን ጊዜ መሪዎችና እምነት አንድ ላይ ሲሄዱ አይታይም። የእኛን ሀገር ጨምሮ ከንጉሳዊው አገዛዝ ኋላ እምብዛም ሃይማኖት ያላቸው ሰዎች ስልጣን ላይ አልመጡም። ይልቁንም እንደ ደርግ እምነትን ለማጥፋት ከመንቀሳቀስ በዘለለ ጥብቅ አማኝ ነው ልንለው የምንችለው መሪ አልገጠመንም። ስለ እምነት ከተነሳ የሩሲያው ፕሬዝዳንት ቭላዲሚር ቭላዲሚሮ ፑቲን በዚህ አይታማም። ሃይማኖቱን ለስልጣኑ መጠቀሚያ ብቻ የሚያውል ሰውም አይደለም። ይልቁንም የልጅነት ታሪኩ እንደሚያወሳው ከልጅነቱም ከቤተ እምነቱ ጋር ቅርብና የጠበቀ ቁርኝት አለው። የዓለምን መሪዎች በመንፈሳዊ መነጽር ስንመለከት ግን አብዛኛው እምነት የለሾች ናቸው። አሊያም ደግሞ እንደ ትራምፕ ቀንና ጊዜን ጠብቀው እምነትና ሃይማኖትን መጠቀሚያ ለማድረግ ሲፈልጉ ብቻ እግዚአብሔር ሲባል ሕዝብ ስለሚፈራና ስለሚያምናቸው ስሙን መነገጃ ያደርጉታል። ትራምፕ "God bless America" ከሚለው ንግግራቸው እስከ መጽሐፍ ቅዱስ መሸጥ ድረስ የደረሰ፣ እያንዳንዱ አሜሪካዊ ቤት ውስጥ መጽሐፍ ቅዱስ እንዲኖር ከመቀስቀስ እስካሁኑ ቅዱስ ሚካኤል ይራዳን እስከሚለው ንግግራቸው በበርካቶች ዘንድ ጥብቅ ሃይማኖተኛ ለመምሰል እየሞከሩ ነው። ይህ እንቅስቃሴያቸው እውነት ከሆነ እሰየው፣ ለአሜሪካ ፀሐይ ሊወጣላት ነው ማለት እንችላለን። የአረብ ሀገራት 90% መንግስታቸው በሃይማኖታዊ ስርዓት ይመራሉ። አሁን አሁን ግን ብዙሃኑ አክራሪነትና ሃይማኖተኝነትን ቅኝ እየገዛን ነው፣ ሃይማኖትና መንግስት ይነጣጠሉ የሚል ንቅናቄዎች እያቆጠቆጡ ነው። በአፍሪካም ሆነ በዓለም ሃይማኖትን ለራሳቸው አጀንዳ ማስፈጸሚያ ሲጠቀሙበት ይስተዋላል። በተለይ በአሜሪካ ሃይማኖቶችና መንግስት ቀይ መስመር የተሰመረባቸው ናቸው። ነገር ግን እምነት ያለው ሰው ይበዛል። ለዚህም ይመስላል ትራምፕ የቱን ካርድ መምዘዝ እንዳለባቸው ያቀዱት። ትራምፕ እኔ ከተመረጥኩ ዓለም ይበራላታል እያሉ ነው። እርግጥ ትራምፕ የትኛውም ሃይማኖት የሚቃወመውን ውርጃን እንደሚቃወሙ ይታወቃል። ይህ ማለት ግን እግዚአብሔር ለሕዝቦቹ እንደመረጠው ሙሴ የዓለምን የመከራ ባህር ትራምፕ ያሻግራል ማለት አይደለም። ትራምፕ በጽሁፉ ምን አለ? እናስቃኛችኋለን። ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ ውድ ቤተሰቦቻችን፣ በያላችሁበት የዓለም ክፍል ሁሉ እንደምን ቆያችሁን? ሮማን ጸጋይ ነኝ ከአክሱም ቲዩብ። ይህንን አስገራሚ መረጃ ይዘንላችሁ ቀርበናል። እንግዲህ ውስጡን ጠለቅ ብለን እንመረምራለን። በጣም የሚገርም ጥናትም አለ። እኚህ ሰው ለምንድን ነው ሃይማኖት ላይ በጣም ትኩረት ያደረጉት? በተለይ ደግሞ በዚህኛው ምርጫቸው ከእግዚአብሔር ጋር ሽርክ ነኝ፣ ቅርብ ነኝ እያሉ ይገኛሉ። ይህንን ነገር እንግዲህ አንድ ጥናትም ወጥቷል በሳቸው የእምነትም ዙሪያ ማለት ነው። ይህንን ነገር እንዳስሳለን። የራሳቸውንም ትዝብት ታስቀምጡልናላችሁ። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe አድርጉና የደወሏን ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት እንጋብዛችኋለን። እንደተለመደው ደግሞ በከበረው ስጦታችሁ በ like፣ በ comment ና በ share አብራችሁን እስከ መጨረሻው ዝለቁ። በቤተሰብ ፍቅር ነው የምንጠይቃችሁ። መረጃውን ተከታተሉ። ሰናይ ቆይታ ይሆንላችሁ። ዶናልድ ትራምፕን በተመለከተ እንግዲህ አንድ የወጣ ጥናት አለ ማለት ነው። ለመሆኑ አሜሪካውያንስ ምን አመለካከት አላቸው በሳቸው እምነት ላይ የሚለውን ነው የምንመለከተው ማለት ነው። ከቅርብ ጊዜ ወዲህ በተለይ ዶናልድ ትራምፕ እንግዲህ እምነት ላይ በጣም ጥብቅ ነገር እንዳላቸው እያሳዩ ነው። ለአብዛኞቹ እንግዲህ አስርት ዓመታት ታዛቢዎች ብዙ ሃይማኖተኛ የሆኑ አሜሪካውያን ለዶናልድ ትራምፕ ጥሩ አመለካከት ያላቸው ለምን እንደሆነ ለመረዳት እየሞከሩ ቆይተዋል። መራጮች ሁለት ጊዜ የተፋታ፣ ሶስት ጊዜ ያገባና ለወሲብ ጥቃት ተጠያቂ የሆነ ይሄ ሰው እንዴት እጩ እንዲሆን ይህ ሁሉ አሜሪካዊ ይፈልጋል የሚለውን ጥናት አድርገው ነበረ ማለት ነው። ትራምፕ እንግዲህ በስም ብቻ ክርስቲያን ተብለው ሊገለጹ በሚችሉ ሰዎች ክርስቲያን እንደሆኑ የሚገልጹ ነገር ግን ሃይማኖተኛ ያልሆኑ ሰዎች በአዎንታዊ መልኩ ይመለከቷቸዋል። የቅርብ ጊዜው የፔው የምርምር ማዕከል ጥናት በእነዚህና ተዛማጅ ጥያቄዎች ላይ እንግዲህ ብርሃን ፈንጥቋል የሚል መረጃ ነው የወጣው። እንደ አውሮፓውያን አቆጣጠር በየካቲት 13 እስከ 25 በተደረገው 12693 የአሜሪካ ጎልማሶች ላይ ባደረገው ዳሰሳ መሰረት ስለ ሃይማኖትና ስለ ትራምፕ አመለካከቶች አንድ አምስት የሚሆኑ እውነታዎችን አውጥቷል። አንደኛው ከሃይማኖታዊ ቡድኖች መካከል ነጭ ወንጌላውያን ፕሮቴስታንቶች ስለ ትራምፕ በጣም አዎንታዊ አመለካከት መያዛቸውን እንደቀጠሉ ነው መረጃው የሚያሳየው። አጠቃላይ 2/3 የሚሆኑት የነጭ ወንጌላውያን ፕሮቴስታንቶች ለቀድሞ ፕሬዚዳንት ጥሩ አመለካከት እንዳላቸው ይናገራሉ። 30%ን ጨምሮ ለእርሱ ጥሩ አመለካከት አላቸው ማለት ይቻላል። ከነጭ ካቶሊኮች ግማሽ ያህሉ ደግሞ 51% ስለ ትራምፕ አዎንታዊ አመለካከቶችን ይገልጻሉ። እንዲሁም 47% ነጭ ወንጌላውያን ያልሆኑ ፕሮቴስታንቶች፣ 45% ደግሞ የሂስፓኒክ ፕሮቴስታንቶች ማለት ነው። ነገር ግን በእነዚህ እንግዲህ የዳሰሳ ጥናት ሊተነተኑ በሚችሉ በሁሉም የዩናይትድ ስቴትስ ሃይማኖቶች ቡድን ውስጥ ብዙ ሰዎች ስለ ትራምፕ ጥሩ ያልሆኑ አስተያየቶች አሏቸው። ከነዚህ መካከልም ጥናቱ እንደሚያሳየው 88% አምላክ የለሽ ሰዎች ናቸው። 82% agnostics ናቸው። 80% ጥቁር ፕሮቴስታንቶች ናቸው። 79% ደግሞ የአይሁድ አሜሪካውያን ናቸው። እነዚህ የሃይማኖት ዘይቤዎች እንግዲህ የፓርቲያዊ ልዩነቶችን የሚያንጸባርቁ ናቸው። አብዛኞቹ ነጭ ወንጌላውያን ለሪፐብሊካኖች ድምፅ ይሰጣሉ። ልክ እንደ ትናንሽ ካቶሊኮች እና ነጭ ወንጌላውያን ያልሆኑ ፕሮቴስታንቶች ደግሞ በአንጻሩ አብዛኞቹ አምላክ የለሽ agnostics፣ ጥቁር ፕሮቴስታንቶች እና አይሁዶች ደግሞ ለዲሞክራቶች ድምፅ ይሰጣሉ። ሁለተኛው ቤተክርስቲያን አዘውትረው በሚሄዱትና ቤተክርስቲያን በማይገኙ ክርስቲያኖች መካከል የትራምፕ ሞገስ ደረጃው ተመሳሳይ ነው ይላል ጥናቱ። አንዳንድ ታዛቢዎችም የትራምፕ የፖለቲካ መሰረት በአብዛኛው ራሳቸውን ክርስቲያን ብለው የሚጠሩ ነገር ግን ቤተክርስቲያን የማይሄዱ ሰዎችን ያቀፈ እንደሆነ ነው የተጠቆመው። ይሁን እንጂ ዳሰሳው እንደሚያሳየው ወደ ቤተክርስቲያን አዘውትረው የሚሄዱ ክርስቲያኖች ትራምፕን ብዙ ጊዜ ሃይማኖታዊ አገልግሎቶች ላይ የማይገኝ እንደሆነ በጣም በርካቶች ይገልጻሉ። ይህም ማለት እንግዲህ ሃይማኖትን ለንግድ እንደሚያውለው ቤተክርስቲያን ጋር ጥብቅ የሆኑ ሰዎች ይናገራሉ ስለ ትራምፕ። በአጠቃላይ እንግዲህ ክርስቲያኖች መካከል 47% ቢያንስ በየወሩ ቤተክርስቲያን ከሚሄዱት መካከል ለቀድሞ ፕሬዚዳንት ጥሩ አመለካከት እንዳላቸው ይናገራሉ። ይህም ተመሳሳይ ከሚሉት 46% ቤተክርስቲያን ካልሆኑ ወደ ቤተክርስቲያን ከማይሄዱ ክርስቲያኖች ጋር እኩል ነው። ክርስቲያንን የሚሉ ነገር ግን ወደ ቤተክርስቲያን የማይሄዱ ማለት ነው፣ ማይተገብሩ እምነታቸውን። ከነጭ ወንጌላውያን ፕሮቴስታንቶች መካከል 68% የሚሆኑት መደበኛ የቤተክርስቲያን ምዕመናን ስለ ትራምፕ አዎንታዊ አመለካከት አላቸው። ልክ እንደ 64% ነጭ ወንጌላውያን አዘውትረው ቤተክርስቲያን የማይሄዱት ናቸው። እነዚህ የዚህ አብነት ብቸኛ ልዩነት እንግዲህ ዳግም መወለድ ወይም ወንጌላውያን መሆናቸውን በማይገልጹ ነጭ ፕሮቴስታንቶች መካከል ነው። ፕሮቴስታንቶች እንግዲህ በጣም ብዙ አይነት አሉ። ይህንን ነው በ percent ያስቀመጡት። በዚህ ቡድን ውስጥ ትራምፕን ከሚያደንቁት ይልቅ ቤተክርስቲያን አዘውትረው በማይሄዱት 52% በይበልጥ ትራምፕ ላይ ትኩረት ያደርጋሉ። ትራምፕ በመልካም የሚመለከቱ ብዙ ሰዎች ወደ ሃይማኖታዊ አገልግሎቶች አዘውትረው የማይሄዱ ናቸው። ሃይማኖታዊ ነገርን የሚያደርጉ የሚመስሉ ወይም ደግሞ ሃይማኖታዊ ነን ወይም ደግሞ ክርስቲያን ነን ብለው የሚሉ ነገር ግን የማይሄዱ ማለት ነው። በአጠቃላይ ስለ ትራምፕ ጥሩ አመለካከት አላቸው ይባላሉ። እነዚህ 64% የሚሆኑት ማለት ነው። በሃይማኖታዊ አገልግሎቶች ላይ በአመት በጣም በጥቂት ጊዜ፣ በጣት የሚቆጠሩ ጥቂት ጊዜ የሚሄዱ ናቸው። እነዚህ 64% የተባለው ማለት ነው። 36% የሚሆኑት ደግሞ በወር ቢያንስ አንድ ጊዜ ወይ ሁለት ጊዜ አገልግሎት የሚሄዱ ናቸው። ከሁሉም ምላሽ ሰጪዎች መካከል 69% የሚሆኑት በአመት ጥቂት ጊዜ ወይም ደግሞ ከዚያ በታች ሃይማኖታዊ አገልግሎቶች ላይ እንደሚሳተፉ ወይ ደግሞ እንደሚከታተሉ ሲናገሩ፣ 30% የሚሆኑት ግን ቢያንስ በየወሩ እንደሚሄዱ ነው የሚያመለክተው። እንግዲህ የእሳቸውን አሁን ያሁኑ አካሄዳቸውና ከቤተ ክርስቲያን ጋር ወይም ደግሞ ከሃይማኖታዊ ሰዎች ጋር ያላቸውን ነገር ነው እንግዲህ በ percent ያስቀመጠው ማለት ነው። ቢያንስ በየሳምንቱ ሃይማኖታዊ አገልግሎቶችን የሚከታተሉ፣ በየቀኑ የሚጸልዩ፣ ሃይማኖት በህይወታቸው ውስጥ በጣም አስፈላጊ ነው የሚሉ ጎልማሶች በከፍተኛ ሃይማኖታዊ ቦታ ላይ ተመድበዋል። አልፎ አልፎ ወይም በአገልግሎት የማይገኙ፣ አልፎ አልፎ የማይጸልዩና ሃይማኖት በጣም አስፈላጊ አይደለም ወይም በህይወታቸው ውስጥ ምንም አስፈላጊ አይደለም የሚሉ ዝቅተኛ ሃይማኖታዊ ቁርኝት ያላቸው ተደርገው የሚወሰዱ ናቸው። ሁሉም ሰው ወደ መካከለኛ ሃይማኖታዊ አካሄድ ላይ የበዛ ይመስላል ቁጥሩ። በዚህ መልኩ እንግዲህ ከተመለከትን 23% የሚሆኑት ለትራምፕ ጥሩ አመለካከት አላቸው ጎልማሶች ናቸው። እንግዲህ እነዚህ 11% ደግሞ ከፍተኛ ሃይማኖተኛ ነጭ ወንጌላውያን ፕሮቴስታንትን ጨምሮ እሳቸውን ይደግፋሉ። እንግዲህ ነጭ፣ ጥቁር፣ አሜሪካዊ፣ አይሁዳዊ የሚባሉ አሉ ማለት ነው። ሃይማኖት ብቻ ሳይሆን ዘርን ቀለምንም ትኩረት ያደረገ ነው ማለት ነው ይሄ እንቅስቃሴ። ምክንያቱም ነጭ ወንጌላውያን፣ ጥቁር ወንጌላውያን ተብለው ነው በ percent ሁሉ የተቀመጡት ማለት ነው። አንድ ፕሮቴስታንት ተብሎ እንዲሁ በጅምላ የዚህን ያህል ፕሮቴስታንት ይደግፋቸዋል፣ የዚህን ያህል ደግሞ ፕሮቴስታንት አይደግፋቸውም ሳይሆን ነጮች፣ ጥቁሮች፣ አይሁዶች ብለው ከፋፍለውታል ማለት ነው። ሌሎች 62 አሜሪካውያን ትራምፕ ጥሩ አመለካከት ያላቸው የመካከለኛ ደረጃ የሃይማኖታዊ ቁርኝት ያላቸው ናቸው ማለት ነው። እንግዲህ ለትራምፕ ደጋፊ ናቸው የሚባሉት። ሌላው ትራምፕን በአዎንታዊ መልኩ የሚመለከቱ ሰዎች በተለይ እሱ ራሱ ሃይማኖተኛ ነው ብለው አያስቡም። ነገር ግን ብዙዎች እንደርሱ ሃይማኖታዊ እምነት ላላቸው ሰዎች የሚቆም ይመስላቸዋል። እሱ ሃይማኖታዊ አይደለም፣ ነገር ግን ደግሞ ሃይማኖትን የሚያቀነቅኑ ወይ ከሃይማኖት ጋር የተጣበቁ ወይ ደግሞ በእግዚአብሔር በጣም ለሚያምኑ ሰዎች ግን እንደ ተቆርቋሪ ነው፣ ድንበራችንን አያስነካም ብለው ስለ ትራምፕ የሚያስቡ አሉ። ለትራምፕ አዎንታዊ አመለካከት ካላቸው እነዚህ አሁን ካልኳቸው መካከል እንግዲህ 8%ቱ እሱ ሃይማኖተኛ አይደለም፣ ግን ለእኛ ሃይማኖታችንን ያስከብራል ብለው የሚያስቡ ናቸው። ታዲያ እነዚህ ሰዎች ምን ይላሉ? 8%ቱ ማለት ነው፣ ሃይማኖተኛ አይደለም፣ ነገር ግን በጭራሽ ሃይማኖተኛ ባይሆንም ለእኛ ግን ይከራከርልናል ባይ ናቸው። ነገር ግን ለትራምፕ ጥሩ አመለካከት አላቸው እነዚህ ሰዎች። ሌሎቹ 51 በመቶዎቹ እንደራሳቸው ሃይማኖት እምነት ላላቸው ሰዎች የቆመ ነው ብለው ያስባሉ። 51%ቱ ለሙስሊምም፣ ለአይሁድም፣ ለእምነት የለሹም፣ ለሌሎቹም በኩል የቆመ ነው ብለው የሚያስቡም አሉ። 24% የሚሆኑት ይህንን ትልቅ ስራ ይሰራል ብለው የሚያስቡትን እና 27% ደግሞ ይህንን ትንሽ ያደርጋል የሚሉትን ጨምሮ እንግዲህ የትራምፕ ሃይማኖት ላይ ባለው አመለካከት አብዛኞቹ ይደግፉታል ማለት ይቻላል። ምክንያቱም የእነሱን ሃይማኖት ባያመልክም ነገር ግን ለእኛ እንደ ተቆርቋሪ ነው፣ የእኛን ሃይማኖት እንዳይነካ ያደርጋል ብለው የሚያምኑም አሉ ማለት ነው። ከ34 ሚሊዮን በላይ ተከታይ ባላቸው እንግዲህ ገጻቸው ነው ትራምፕ ይህንን መልእክት የጻፉት ማለት ነው። በተለያዩ ማህበራዊ ሚዲያ በከፍተኛ ሁኔታ እየተጋራ ይገኛል። ወደ 300 ሺህ የሚደርስ ሰው like እንዳደረገው መረጃው ያሳያል። ከ70 ሺህ በላይ ሰዎች ደግሞ comment አድርገዋል። ከ40 ሺህ በላይ በራሳቸው ገጽ ወስደው share አድርገዋል የዶናልድ ትራምፕን መልእክት። የዶናልድ ትራምፕ መልእክት የሚለው እንግዲህ ሊቀ መላእክት ቅዱስ ሚካኤል ከውጊያው ጠብቀን፣ ከሰይጣን ክፋቶችና ወጥመድ ከልለን፣ ሰይጣንን እግዚአብሔር እንዲገስጸው በትህትና እንጸልያለን። እናም አንተ የሰራዊት አለቃ ቅዱስ ሚካኤል ሆይ ነፍስ ለማጥፋት በዓለም ዙሪያ የሚዞሩ እርኩሳት መናፍስትን ሁሉ በእግዚአብሔር ኃይል በሲኦል እጣልልን፣ አሜን ይላል የእሳቸው መልእክት። እንግዲህ ይህ የትራምፕ መልእክት በርካታ የአሜሪካውያኖችን ክርስቲያኖችን በተለይ ደግሞ ቀልብ ይገዛል ተብሎ ተጠብቋል። እንግዲህ በአጭር ጊዜ በጣም በርካቶች እያጋሩት በርካታ ሺህ ሰዎች እዚህ ነገር ላይ የተነጋገሩበት ነው ያሉት ማለት ነው። ዶናልድ ጆን ትራምፕ እንግዲህ June 14 ቀን 1946 የተወለዱ ሰው ናቸው። አሜሪካዊ ነጋዴ፣ ፖለቲከኛ፣ በቴሌቪዥን ፕሮግራሞቹ ታዋቂና 45ኛው የዩናይትድ ስቴትስ ኦፍ አሜሪካ ፕሬዚዳንት ነው ትራምፕ። ስልጣኑም እንደ አውሮፓውያኑ የዘመን ቀመር በ January 20 2017 ነበረ የተረከበው። በኩዊንስ ኒውዮርክ ከተማ የተወለደው ትራምፕ እንግዲህ በ real estate ስራ ላይ ተሰማርቶ የነበረው የፍሬድ ትራምፕ ልጅ ነው። በኮሌጅ እያለም ኤሊዛቤት ትራምፕ and Sons በተባለው ድርጅት ይሰራ ነበረ። እንደ አውሮፓውያን አቆጣጠር በ1968 ከኮሌጅ ከተመረቀ በኋላ ያንን ድርጅት ተቀላቅሏል። እንደ አውሮፓውያን አቆጣጠር በ1970 ደግሞ ሙሉ ስልጣን ከተሰጠው በኋላ የድርጅቱ ስም ወደ The Trump Organization ለውጦታል። ከዚያ ጊዜ ጀምሮ ካዚኖዎች፣ የጎልፍ ሜዳዎች፣ ሆቴሎች እና ሌሎች በእርሱ ስም የሚጠሩ ንብረቶችን ያፈራ ሰው ነው። እንደ አውሮፓውያን አቆጣጠር ደግሞ ከ2005 እስከ 2015 ድረስ Apprentice የተባለ ፕሮግራም በኤንቢሲ ላይ ያቀርብ እንደነበረ ይታወቃል። እንደ አውሮፓውያን አቆጣጠር በ2000 ላይ የትራምፕ ለመጀመሪያ ጊዜ ለዩናይትድ ስቴትስ ፕሬዚዳንትነት ተወዳድሮ ሁለት የሪፎርም ፓርቲ እጩነትን አሸንፎ ነበረ። በ16 ደግሞ June 16 2015 ላይ ደግሞ ለፕሬዚዳንትነት እንደሚወዳደር አሳወቀ። ይህን ጊዜ እንግዲህ የሪፐብሊካን ፓርቲን በመወከል ነው ማለት ነው። በስደት፣ በነፃ ገበያና በጦር ጣልቃ ገብነት ላይ ባለው ተቃውሞ ምክንያት ነው በጣም ስሙ የገነነው እና ታዋቂ የሆነው። በእነዚህ አነጋጋሪ አስተያየቶቹ በመላው ዩናይትድ ስቴትስ የተቃውሞና የድጋፍ ሰልፎች እንዲካሄዱ ምክንያት ሆኗል። በ May 2016 እንደ ፈረንጆቹ ከሪፐብሊካን የፕሬዝዳንታዊ እጩነት ውድድሮች ውስጥ 28ቱን ውድድሮች ካሸነፈ በኋላ እና የተቀሩትን ተቀናቃኞቹን እነ ቴድ ክሩዝ እና ጆን ካሲች ከውድድሩ ራሳቸውን ስላገለሉ ትራምፕ ለሪፐብሊካን ፓርቲ እጩ መሆኑ የተረጋገጠ ሆኗል። እንደገና July እስከ 21 ደግሞ በተካሄደው የ2016 ማለት ነው የሪፐብሊካኖች ሀገር አቀፍ ስብሰባ ላይ እጩ መሆኑ በይፋ ታውጇል። በ November 8 ቀን 2016 ላይ የፕሬዝዳንታዊ ምርጫውን አሸነፈ። ማሸነፉን ተከትሎ ታዲያ ብዙ የተቃውሞ ሰልፎች በተለያዩ የአሜሪካ ከተሞች ውስጥ ተካሂዶ ነበረ። በ70 ዓመቱም ስልጣን ላይ በመውጣቱ ከእርሱ በፊት ከነበሩት ፕሬዝዳንቶች ሁሉ በእድሜ ትልቁ ያደርገዋል። በፖሊሲው የጉዞ ማገጃ በተመለከተ የስምንቱ ሀገራት ብቻ፣ እነርሱም እስላማዊ መንግስት መሬት የያዙባቸውን ወይም አክራሪነት የበዛባቸውን ስምንት ሀገር ዜጎች ላይ ተጣለ። ነገር ግን በጥር 2010 ዓ.ም፣ January 2018፣ ሃይቲ ወይም ደግሞ የእስላማዊ መንግስት አገር ባትሆንም ዜጎቿ ቪዛ ለማይቀበሉት አገራት ተጨምራለች። እንግዲህ ዶናልድ ትራምፕ ከኒውዮርክ ከአምስቱ ቀጠናዎች አንዱ በሆነው በኩዊንስ ነው የተወለደው። ለእናቱ ሜሪ እና ለአባቱ ፍሬድ ትራምፕ ከአምስት ልጆች መካከል አራተኛ ልጃቸው ነበረ። እናቱ የተወለደችው በስኮትላንድ ሉዊስ ኤንድ ሃሪስ ደሴት ላይ ቶንግ በተባለው ስፍራ ነው። በ1930 በ18 ዓመቷ ዩናይትድ ስቴትስን ጎበኘች። እናም ከፍሬድ ትራምፕ ጋር ተገናኘች። በ1936 ትዳር ይዘው በጃማይካ ስቴትስ ኩዊንስ መኖር ይጀምራሉ። በዚህ ስፍራ ነው እንግዲህ ፍሬድ ትራምፕ ታላቅ የሪል ስቴት ገንቢ ሆኖ የተገኘው። ዶናልድ ትራምፕ ሮበርት የተባለ አንድ ወንድም፣ ሜሪ አን እና ኤሊዛቤት የተባሉ ሁለት እህቶች አሉት። ፍሬድ ጁኒየር የተባለ ወንድሙ ደግሞ ከአልኮል ሱሱ ጋር በተያያዘ ምክንያት ሕይወቱ አልፏል። ይህም ከአልኮል መጠጥ እና ከትንባሆ እንዲታቀብ እንዳደረገውም ዶናልድ ትራምፕ ይናገራል። ብዙ ጊዜ ያነሳዋል ይህንን። የዶናልድ ትራምፕ አባት እንግዲህ ከሻልታት ጀርመን በስደት ከመጡ ከፍሬድስ እና ከኤሊዛቤት ትራምፕ በውድ ሄቨን ኩዊንስ ነው የተወለደው። ዶናልድ ትራምፕ ለአውሮፓውያን አቆጣጠር በ1976 የኒውዮርክ ታይምስ የህይወት ታሪክ መዛግብት ላይ እንዲሁም በ1987 በታተመው The Art of Deal በተሰኘው መጽሐፍ ውስጥ በተሳሳተ መልኩ ፍሬድሪክ የስዊድን ዝርያ እንዳለው ገልጿል። ዘ ኒውዮርክ ታይምስም የቤተሰብ ታሪክ ጸሐፊ ነው ተብሎ የጠራው የወንድም ልጅ እንዳለው ከሆነ ፍሬድሪክ ትራምፕ ይህንን አቋም ረጅም ጊዜያት የያዘው ብዙ አይሁዳውያን ጓደኞችም ስለነበሩትና ጀርመናዊ መሆን ጥሩ ስላልሆነ ነበር ነው ብሏል። ኋላ ግን ዶናልድ ትራምፕ በቅድመ አያቶቹ ጀርመን መሆኑን አምኖ በ1999 በኒውዮርክ ከተማ በተካሄደው በጀርመን አሜሪካን ስቱበን ሰልፍ ላይ በ Grand Marshal ነት ያገለገለ ሰው ነው። እንግዲህ ለትራምፕ ይሄን ያህል ካልናችሁ ስለ ትራምፕ እዚህ ላይ ይብቃን። ውድ ቤተሰቦቻችን፣ እናንተ በዚህ ርዕሰ ጉዳይ ላይ ምን ታዘባችሁ? ሀሳብ አስተያየታችሁን አጋሩን። አብራችሁ ስለነበራችሁ እግዚአብሔር ይስጥልን። በቀጣይ መረጃ እስከምንገናኝ ቸር ቆዩልን።